የዛሬው ታሪክ እንዲህ ይጀምራል። ጠብዓን ኢማሙ አሕመድ ኢብኑ ሐንበል ናቸው ታሪኩን እንደዚህ በማለት ያጫወቱን። በመንገዴ ላይ የሄድኩኝ እያለ አንድ ሽፍታ ሰውን ሲዘርፍ ተመለከትኩኝ። ይህንን ራሱን ሰውዬ መስጂድ ውስጥ ቆሞ ሲሰግድም አየሁት። ከዛም ወደ እሱ ሄድኩኝና እንዲህ አልኩት፣ እንዲህ አይነቱ አሰራር ለረዳታችን ለአላህ ጥራትና ልዕልና ለሱ ይሁንና የሚገባው አይደለም። አንተ ስራህ ያው ራሱ እስከሆነ ድረስ ይህንን ሶላት አላህ አይቀበልህም አልኩት። ሽፍታውም እንዲህ አለኝ፣ አንቱ ኢማም ሆይ፣ በእኔና በአላህ መካከል ብዙ የተዘጉ በሮች አሉ። እናም አንድ ክፍት በር መተው ፈልጌ ነው አለ። ከዛም ከጥቂት ወራቶች በኋላ የሀጅን ግዴታ ለመፈጸም ሄድኩኝ። ጠዋፍ እያደረግኩኝ እያለ በካዕባ መጋረጃዎች ላይ የተንጠለጠለን ሰው ተመለከትኩኝ። እንዲህም ይል ነበር፣ ያ አላህ ወደ አንተ ተመልሻለሁ፣ እዘንልኝ፣ ወደ ወንጀሌም በጭራሽ አልመለስም። ከዚያም ይህን የዋህና ተመላሽ የሆነውን ጌታውን የሚመሳጠረውን ሰው ሳስተውለው የትላንቱ ሽፍታ ሆኖ አገኘሁት። ከዛም ለራሴ እንዲህ አልኩኝ፣ አንድን በር ክፍት አድርጎ ተወና አላህ ደግሞ ሁሉንም በሮች ከፈተለት አልኩኝ። እና ማሕባቢ ፊላህ ወንድሞቼ እህቶቼ፣ ምንም እንኳን ብዙ ወንጀሎችን ብንሰራና አላህን የምናምጽ ብንሆንም እንኳን በእኛና በአላህ መካከል ያሉት በሮች እንዳልተዘጉ እንድታውቁ ፈልጋለሁ። ምናልባትም አንድ በር ብዙ በሮችን ሊከፍትልን ይችላልና። አያችሁ፣ የጌታችን በር ሁሌም ቢሆን ክፍት ነው። እኛ ብቻ ተውበት አድርገን ወደ ጌታችን እንመለስ። ይህንን ቪዲዮ ከጠቀማችሁ ሌሎችም እንዲጠቀሙበት share በማድረግ ተባበሩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።